ሰላም፣ እንዴት ናችሁ? ዛሬም እንግዲህ በአንድ ጉዳይ ላይ ተመልሼ መጥቻለሁ። ያው አብዛኛውን እንግዲህ በተለይ በጤና ጉዳይ ላይ ቀድሜ ነግሬያችኋለሁ። በእናትና ሕጻናት ላይ ብዙ ዓመት እንደሰራው፣ በኤችአይቪ ላይ፣ በስነ ተዋልዶ ጤና ማማከር ላይ እንደሰራው እንግዲህ አሁን በተለያየ ጊዜ ከልምዴም ከእውቀቴም እንግዲህ ላካፍላችሁ መጥቻለሁ። በተለይ እንደ ሴትነቴ፣ እንደ እናትነቴ፣ እንደ ጤና ሙያተኝነቴ ያለኝን እውቀት ላካፍል ነው ወደ እናንተ ሁልጊዜ የመጣውና እንግዲህ እናንተም ይሄን ነገር ያው ይጠቅማል ካላችሁ አንብባችሁ comment ላይ ጥያቄ ካላችሁ እንደምታቀርቡ፣ እኔም ደግሞ ተግቼ ለዛ መልስ እንደምሰጥ አምናለሁ፣ ተስፋ አረጋለሁ። ዛሬ እንግዲህ በዋነኝነት ወደ ዋና ጉዳይ ስመለስ ይዤ የመጣሁት incompetent cervix ነው። Incompetent cervix ማለት ምን ማለት ነው? በዋነኝነትስ ምክንያቱን ይሄን ሊያመጣ የሚችል ምክንያት ምንድን ነው? ያ የሚያመጣው ምክንያት ደግሞ ሌላ ችግሮችን ምን ምን ይዞ ይመጣል? እኛስ ይሄንን ለመከላከል ምን ማድረግ አለብን የሚለውን በእነዚህ በአራት ጉዳዮች ላይ እንግዲህ ይዤ መጥቻለሁ ማለት ነው። በዋነኝነት እንግዲህ incompetent cervix ማለት አንድ ሴት ካረገዘች ጀምሮ ማህፀኗ ዝግ ነው። እስከምትወልድ፣ ምጥ እስከሚመጣ 00 ድረስ ማህፀናችን ዘግቶ ጽንሱን protect እያደረገ ይቆያል ማለት ነው። Incompetent cervix ማለት ግን ለመውለድ ሳንደርስ ማህፀናችን ከፍቶ ልጁን ማስወጣት ማለት ነው። ምጥ ሳይመጣ ወይ ደግሞ ልጁ ለመወለጃ ጊዜ ሳይደርስ ማህፀናችን ከፍቶ ያንን ማስወጣት ማለት ነው። Incompetent cervix እንግዲህ ይህን ታክል ካብራራሁላችሁ ምክንያቱ ምንድን ነው? ምክንያቶቹ በጣም ብዙ ናቸው። ይህንን incompetent cervix ን ሊያመጡ የሚችሉ በጣም ብዙ ምክንያቶች አሉ። ግን እኔ በዋነኝነት ዛሬ ይዤ የቀረብኩትኝ abortion ነው። Abortion እንግዲህ induced abortion ን ማለት ነው። Abortion ን እንግዲህ safe abortion የምንለው፣ induced abortion የምንለው ይዞ የሚመጣው ችግር አንደኛ incompetent cervix ን ነው። ሁለተኛ mental health ነው። ሶስተኛ ደግሞ የ sexual dysfunction ወይ ደግሞ የግብረ ስጋ ግንኙነት ፍላጎት ማጣትን ይዞ ይመጣል። ወደፊት ደግሞ እርግዝናን ማጣት ወይ ደግሞ ማርገዝ አለመቻልን ይዞ ይመጣል። በዋነኝነት እንግዲህ እነዚህን ማብራራት አለብኝ ማለት ነው። Abortion በምን ምክንያት ነው ይህንን ችግር ይዞ የሚመጣው የሚለውን በዋነኝነት ሳብራራ አሁን የሚያሳዩ ጥናቶች አንድ ሴት አንድ ጊዜ abortion ካሰራች ከ25 እስከ 27% ወደፊት በምታረግዘው ጽንስ ላይ የ preterm ጊዜው ያልደረሰ መወለድን ወይም abortion ይገጥማታል ማለት ነው። በሌላው ደግሞ ከሁለቴና ከዛ በላይ ከሆነ ደግሞ ከ51 እስከ 62% preterm labor ወይ ደግሞ ወደፊት የምናረግዘው ጽንስ ላይ ጽንሱ እንዳይረጋጋ፣ እንዳይቀመጥ ያደርጋል ማለት ነው። ይሄ ምክንያቱ ምንድን ነው ስንል እንግዲህ abortion ማለት ምንም ምክንያት ሳይኖረው ተረጋግቶ የተቀመጠውን ጽንስ በእኛ ጫና ማስወጣት ማለት ነው። ያ ጫና ወይ በመጠረግ ሊሆን ይችላል ወይ ደግሞ በመድኃኒት ሊሆን ይችላል ማለት ነው። ስለዚህ በመጠረግ ይሁን በመድኃኒት ማህፀን ልጅ ጽንስ አለ ማህፀን ውስጥ ብሎ ዘግቶ በተቀመጠበት ሰዓት እኛ ያንን ጫና ፈጥረን እንዲከፍትና ጽንሱን እንዲያስወጣ የሚደረግ ሂደት፣ በዛ ምክንያት እንግዲህ ማህፀናችን recognition አይምሮ memory ያደርጋል ማለት ነው። ስለዚህ ምንድን ነው ይሄ በተደጋጋሚ ተደረገ ማለት ወደፊት በምንፈልገው እርግዝና ወቅት የመጀመሪያ ይዞብን የሚመጣው ችግር ምንድን ነው? ማህፀናችን ልክ ወቅቱ ሲደርስ፣ እኛ abortion ባሰራንበት ወቅት ሲደርስ ማህፀን ከፍቶ ልጁን ማስወጣት ማለት ነው። ብዙ ጊዜ ድንገት ደም መቷት ነው የወጣው፣ ድንገት ደም መታት እየተባለ የሚቋረጡ ጽንሶች አብዛኛውን እንግዲህ ቅድም እንዳልኳችሁ በዚህ percent ታክል ከውርጃ ጋር ወይ ደግሞ ከ abortion ጋር የተያያዙ ናቸው ማለት ነው። Abortion ማለት አሁን ለምሳሌ በመድኃኒት ብዙ ጊዜ ቀለል አድርገን ልናይ እንችላለን። በመድኃኒት የሚደረጉ abortion ኖች ማለት ጽንሱ ሲጸነስ ኦስትሮጅን የሚባል ሆርሞን በጣም ሰውነታችን ይጨምራል፣ እንቁላል ያኮርታል። Progesterone የሚባለው ሆርሞን ደግሞ ማህፀንን ያዳብራል፣ ጡትን ያዳብራል። ከዛ ጽንሱን ማህፀን ተቀብሎ እየተንከባከበ እንዲቀጥል ያደርጋል ማለት ነው።
ስለዚህ ምንድን ነው የሚሰጠው? መጀመሪያ በመዋጥ የምንወስደው መድኃኒት ያንን progesterone ሆርሞን እንዲቀንስበት ያደርጋል። እንዲቀንስበት አረገ ማለት ልጁን የሚንከባከበው ያመቻቸለት የማህፀን ሁኔታ እየቀነሰበት ሲመጣ ልጁ ምግቦቹ ተቋርጦበት ያ እንዲቀጭ ወይ ደግሞ እንዲሞት ይሆናል ማለት ነው። ቀጥሎ ደግሞ በማህፀናችን የሚገባው ማህፀንን አስከፍቶ ያንን ጽንስ ማስወጣት ማለት ነው። ስለዚህ abortion እንደዚህ እንደ ቀላል በመድኃኒት ነው የሚባል ነገር አይደለም ማለት ነው። በዋነኝነት ይዞ የሚመጣውን እንግዲህ እነዚህን አራት ችግሮች ተጨማሪ አንድ ሴት በተለይ የመጀመሪያ እርግዝናዋን አርግዛ 9 ወር ሙሉ ቆይታ የምትወልድ እናት አንደኛ የመጀመሪያ ከጡት ካንሰር ራሷን ትከላከላለች። ይህን እንድታሰምሩልኝ እፈልጋለሁ። ይሄ ምንድን ነው? አንድ እናት አርግዛ እስከ 9 ወር ቆየች ማለት የጡታችን ሴሎች ዳብሮ ይጨርሳሉ ማለት ነው። Abortion ግን ስናሰራ ምንድን ነው የሚሆነው? እየዳበረ ያለውን ሴል cease ማድረግ፣ ማቋረጥ ማለት ነው። አንዱ በዚህ ምክንያት እንግዲህ እንደዚህ አይነት ችግሮች ይፈጠራሉ። ሁለተኛ ወደፊት መውለድ ብንፈልግ ላንወልድ እንችላለን። ሶስተኛነት ደግሞ ይሄ mental health depression ውስጥ፣ regret ማድረግ ውስጥ፣ እንደዚህ አይነት ነገሮች ውስጥ እንገባለን። ሌላው ደግሞ ከ abortion በኋላ የግብረ ስጋ ፍላጎታችን ይቀንሳል። አንደኛው ሊቀንስበት የሚችለው ምክንያት ምንድን ነው? ማህፀናችን ደረቅ ይሆናል። ግብረ ስጋ ግንኙነታችን ህመም ያለው ይሆናል። በዚህ በዚህ ምክንያት ሊፈጠር የሚችለው ፍላጎት እየቀነሰ መጣ ማለት ነው። በተለይ abortion አሰርታችሁ እንዲህ አይነት ነገር የገጠማችሁ ሴቶች ውላችሁ ሳታድሩ ወደ ሕክምና ተመልሳችሁ መሄድ አለባችሁ ማለት ነው። አይ ይሄ ትሆኛል ወይ ደግሞ ችግር የለም የምትሉት ነገር ሳይሆን የግብረ ስጋ ፍላጎት ማጣት፣ በግንኙነት ወቅት ማህፀናችሁ ፈሳሽ ማጣት፣ ደረቅ መሆን፣ ምክንያቱም ከኢንፌክሽኖች የተነሳ እንደዛ ነገሮች ሊፈጠሩ ይችላሉ። በተለይ pelvic inflammatory disease የምንለው ከአባለዘር ጋር ተያይዞ ያሉ፣ ምናልባት በወቅቱ አባላዘር ኖሮብን ሳንታከም ከሆነ ያንን abortion ኑ የተሰራው እንደዚህ አይነት ነገሮች ስለሚከሰቱ እነዚህ በዋነኝነት እንደዚህ አይነት ምልክቶች ሲኖሩን ማድረግ ያለብን ምንድን ነው? ጊዜ ሳንሰጥ ተመልሰን ከሐኪሞቻችን ጋር መመካከርና ለዛ አስፈላጊውን ሕክምና ማግኘት አለብን ማለት ነው። ይሄ በተለይ pelvic inflammatory disease ምልክቶች ነገ መውለድን አለመቻል ሊያስመጡ ስለሚችሉ ስለዚህ እንደዚህ አይነት ነገሮች ላይ ትኩረት መስጠት አለብን። ስለዚህ ሌላው D&C የሚባል፣ dilate and curettage የሚባል abortion ይሰራ ነበር። አሁን አሁን አብዛኛው እንደውም በፕላስቲክ ነው የሚሰራው። በፊት metal ኦች ነበሩ። ብዙ ዓመትን ስንሰራበት በ metal ኦች ይሰሩ ነበር እና እሱ ማለት Asher's syndrome ይዞ ይመጣል። Asher syndromes ማለት cervix ን curettage ማለት እዛ cervix አካባቢ ጠባሳ ስለሚፈጠር በዛ ምክንያት አንድ ሴት ባረገዘች ቁጥር ጽንሱ ከዛ በኋላ መውረድ ይጀምራል ማለት ነው። ይሄ ብዙ በስራ ዓለም በብዙ ሴቶች ጋር እንግዲህ በመመካከር ብዙ የገጠሙን scenario ዎች አሉ ማለት ነው። Scenario ዎቹን እንግዲህ አንዳንዴ ስናወራ የግለሰብን ታሪክ እያወራን አይደለም። ለእናንተ መማሪያ እንዲሆን፣ እንዲህ አይነት ችግሮች እንደሚከሰቱ እንድናቅ፣ እንደ ሴትነታችን ደግሞ ይህንን ለምሳሌ ያልተፈለገ ያልታቀደ እርግዝናን መከላከል እንደምንችል ወደ ግብረ ስጋ ግንኙነት ራሳችን ስናዘጋጅ አንድ ሴት ማርገዝ ግንኙነት ስታረግዝ ማርገዝ ስለምልታረግዝ እንደምትችል መጀመሪያ ጠንቅቀን ማወቅ አለብን ማለት ነው። ወጣቶች ልንሆን እንችላለን፣ teenage ኦች ልንሆን እንችላለን፣ በማንኛውም እድሜ ላይ ልንሆን እንችላለን። አንድ ሴት የግብረ ስጋ ግንኙነት አረገች ማለት ታረግዛለች። ይሄ ግልጽ ነው። ስለዚህ አንድን እርግዝና እቅድ የለውም ወይ ደግሞ እኔ አሁን አቅጄበት አላረገዝኩም ብለን ከምንለው በፊት መጀመሪያ ማቀድ ያለብን ግንኙነት ካረኩኝ አሁን እቅድ የለኝም፣ በዚህ ወቅት የማርገዝ እቅድ የለኝም፣ ወይም ደግሞ ተማሪ ከሆንኩኝ ተማሪ ነኝ፣ ከጋብቻ በፊት እኔ አሁን ልጅ ማግኘት ወይም መውለድ የለብኝም፣ ስለዚህ ምን ማድረግ አለብኝ የሚለው ነገር ላይ መጀመሪያ እና መጀመሪያ ትኩረት መስጠት አለብን ማለት ነው።
የመጀመሪያ ትኩረት የምንሰጠው ምንድን ነው? በማንኛውም ቦታ ዛሬ access አለ። የቤተሰብ ምጣኔዎች access አሉ። የቤተሰብ ምጣኔ access ስላለ እኔ መውለድና አሁን ልጅ የመሸከም የስነ ልቦናም የማህበራዊም የኢኮኖሚም አቅም ከሌለኝ ማድረግ ያለብኝ ምንድን ነው? በትክክለኛና በአግባብ ሊሰጡ በሚችል ቦታዎች ላይ ሄጄ የቤተሰብ ምጣኔን የመጠቀም መብቴን ማረጋገጥ አለብኝ ማለት ነው። መብት አለ። ያንን መጠቀምና ማረጋገጥ መብት አለኝ ማለት ነው። ሌላ ደግሞ ተማሪ ከሆንኩኝ እቅዴና እንግዲህ አላማዬ ትምህርት ነው። ግቤ ሰፊ ነው። በዚህ ግብ ሰፊ ውስጥ ግን በተለይ teenage ኦች ስንሆን ደጋግሜ ያነሳለሁ። ይሄ የ progesterone እና የኦስትሮጅን ሆርሞን በዚህ ወቅት በጣም ሰውነታችን ላይ ስለሚጨምር ነግሬያቸው clitoris የምትባለው ቂንጥር ብለን የምንላት ቦታ ላይ በጣም ነርቮች፣ የደም ዝውውሮች በከፍተኛ ሁኔታ ስለሚሆኑ ለግብረ ስጋ ፍላጎታችን በጣም የሚጨምርበት የምንነቃቃበት ጊዜ ስለሆነ በዚህ ወቅት ላይ ማድረግ ያለብን ምንድን ነው? ይሄ ሀሳብ ካለ፣ ጓደኛ ወደ እኔ ከመጣ፣ ጓደኛ የሚያዝ እቅድ ካለኝ የቤተሰብ ምጣኔን እቅድ ማስቀደም አለብኝ ማለት ነው። ምክንያቱም ቅድም አንስቼላችኋለሁ። አንድ እናት አርግዛ እስከ 9 ወር ቆየች ማለት የጡት ሴሎች ዳብረው ይጨርሳሉ። አንድ እናት ወይ አንድ ሴት ወይ ደግሞ አንድ ሴት ልጃችን ደግሞ ያ ዳብሮ ያልጨረሰውን ጽንስና ዳብሮ ያልጨረሰውን ሴል በ abortion ማቋረጥ ማለት ይዞ ሊመጣ የሚችለውን ችግር እንግዲህ በተወሰነ እያብራራሁላችሁ መጥቻለሁ ማለት ነው። በተለይ በተለያየ ምክንያት ሰው እንግዲህ ውርጃን እንደ ዋነኛ ወይ ደግሞ በቃ እንደ መፍትሄ አድርጎ ይዞ ይንቀሳቀሳል ማለት ነው። ውርጃ መፍትሄ አይደለም። ውርጃ ይዟቸው የሚመጣ ችግሮች በጣም ብዙ ናቸው። ቅድም እንዳልኳችሁ በጤናችን ላይ፣ በስነ ልቦናችን ላይ፣ በማህበራዊ ህይወታችን ላይ፣ በነገ ማርገዝና መውለድ በምንችልበት ህይወታችን ላይ በጣም ትልልቅ ጥያቄዎችን ይዞ ይመጣል። ትልልቅ ጥያቄ ይዞባቸው የመጣውንም እህቶችና እናቶችን ብዙ ጊዜ በማማከር በጣም ረዥም ጊዜ አሳልፌ አውቃለሁ። እና ስለዚህ ይህንን አስበን ማድረግ ያለብን ምንድን ነው? Abortion ማለት እንግዲህ ይሄ ማለት ነው። አንድ ጽንስ ምንም ችግር ሳይገጥመው፣ ምንም በራሱ ጊዜ የተፈጠረ ችግር ሳይኖር ጽንሱ ሰላም ሆኖ ማህፀን ደግሞ ልጅ መጥቷል። ያንን ልጅ ለመንከባከብ ምንም አይነት ከውጭ foreign ነገር እንዳይገባ፣ ልጁን የሚረብሽ ነገር እንዳይገባ ማህፀን ዘግቶ ልጁ ለመወለድ እስከሚደርስ ድረስ ማህፀን እየተንከባከበ ያቆያል ማለት ነው። ይሄንን እኛ ምንድን ነው የምናደርገው? Interruption ነው የምንፈጥረው። በመሀል ገብተን አይ በቃ አሁን መሆን የለበትም ብለን አስገድደን ማቋረጥ ማለት ነው ጽንሱን። Induced abortion እንግዲህ አንዱ እሱ ነው የምንለው። የ abortion አይነት ብዙ ናቸው። አሁን safe abortion ተብለው በ medication የሚደረጉ አሉ። Chronic abortion ኖች አሉ። በተለያየ በባህላዊ መንገዶች የሚደረጉ abortion ኖች አሉ። ህይወትን የሚያሳጡ abortion ኖች አሉ። እንደውም በፊት የነበረው ጥናት በ abortion ምክንያት በጣም ብዙ ሴቶች እህቶቻችን፣ ሴቶች ልጆቻችን ይሞቱ ነበረ። በተለይ ወደ 37 እስከ 40% ድረስ በዚህ በ abortion ብቻ ወጣቶች ይሞቱ ነበር። እና ምክንያቱም በዚህ ምክንያት ነበረ አብዛኛው ሞት ይመዘገብ የነበረው። በተለይ የእናትና ህፃናት ላይ ትልቁ ትኩረት ይሰጥና ትልቁ ምርብርብ የነበረው ከመውለድ ጋር በተያያዘ በላይ በ abortion በጣም ብዙ ይሞቱ ነበር። እና ስለዚህ አሁን ምንድነው ትምህርቱ የሚሰጠው፣ ልምዳችን የምናካፍለው፣ እውቀታችን የምናካፍለው እንዲህ አይነት ነገሮች ምን ይዘው ሊመጡ እንደሚችሉ ማወቅና እንግዲህ ራስን ከዚህ ጉዳይ ላይ መጠበቅና መከላከል ይቻላል ማለት ነው። የሚቻለው አንደኝና አንደኝነት ራስን ማቀብ ነው። እኔ ዓላማ አለኝ። ስለዚህ እኔ ወደ ዓላማዬ እስከምደርስ ድረስ ራሴን አቅባለሁ። አንድ ጉዳይ ነው። አይ እኔ ከጓደኛ አለኝ፣ አሁን ግን ልጅ የማምጣት ዓላማ የለንም። ስለዚህ የቤተሰብ ምጣኔ መጠቀም right አለኝ። ሁለተኛ ጉዳይ ነው። ሶስተኛ ጉዳይ ላይ ደግሞ ምንድን ነው? እርግዝናው ከመጣ በኋላ በእርግዝናው ዙሪያ ላይ discuss አድርጎ ነገ ይዞ የሚመጣውን ችግር በማሰብ ጽንሱን እንግዲህ እንዲወለድ ማድረግ ነው ማለት ነው። በእነዚህ ጉዳይ ላይ በጣም መመካከር በስነ ልቦና ሊሆን ይችላል፣ በማህበራዊ ሊሆን ይችላል፣ በተለያየ ጉዳይ ላይ ልንቸገር እንደምንችል አምናለሁ። ምክንያቱም አንድ ጽንስ ሲመጣ ብዙ ነገሮች ያስፈልጉታል። ብዙ የማህበራዊ መስተጋብር፣ መንፈሳዊ መስተጋብር፣ የጤና መስተጋብር፣ የኢኮኖሚ መስተጋብር፣ እነዚህን ሁሉ ይዞ ጥያቄ ይዞ ስለሚመጣ ብዙዎቻችን እንደዚህ አይነት ነገሮችን መቀበልና እንደዚህ አይነት ነገሮችን መጋፈጥ ሲያቅተን ወደዚህ አይነት እርምጃዎች እንመጣለን ማለት ነው። ግን እንደዚህ አይነት እርምጃዎች ደግሞ ይዘው ነገ የሚመጡት ነገር በጣም ብዙ ችግሮች ናቸው። በጣም ብዙ ሰፊ ውስብስብ የሆኑ ችግሮችን እንግዲህ ይዘው ይመጣሉ ማለት ነው። የቤተሰብ ምጣኔ፣ ስለ ቤተሰብ ምጣኔ እዚህ ላይ መናገር ያለብኝ የቤተሰብ ምጣኔ ማለት ሁለት ሰዎች ተስማምተው የልጆቻቸውን ቁጥር መወሰን ማለት ነው። መቼ እንደሚወልዱ፣ የልጆቻቸው ቁጥር ስንት መሆን እንዳለበት መወሰን ማለት ነው። የትኛውም የቤተሰብ ምጣኔ መሀን አያደርግም። ብዙ ጊዜ ቤተሰብ ምጣኔዎች መሀን ያደርጋሉ የሚል rumor ኦች አሉ። ብዙ ዓመት እንደሰራሁበት ስራ የቤተሰብ ምጣኔ ምክንያት ሰዎች መሀን ሲሆኑ አይቼ አላውቅም። በተለያየ ምክንያት ሰዎች ምናልባት እድሜያችን ሄዶ ለረዥም ጊዜ የምንጠቀም ከሆነ ያ ሆርሞን ሰውነታችን ውስጥ ሊቆይ ይችላል። በተለይ progesterone ሆርሞን የምንወስድ ሰዎች እና እድሜያችን በጣም ገፋ ያለ ሴቶች ከሆን ለረዥም ጊዜ ከመውሰዳችን በፊት ማድረግ ያለብን ምንድን ነው? ልጅ መምጣት እንዳለበት ማቀድ አለብን። አንደኛ እድሜያችን ራሱ ከእርግዝና schedule እያወጣን ነው። ሁለተኛ ደግሞ progesterone ሆርሞን እንዳቋረጥነው የተወሰነ ጊዜ ሰውነታችን ላይ ይቆያል። ስለዚህ ያ በቆየበት ጊዜ ምናልባት የኛ እድሜ ወጣ ያለ እየሄደ ያለበት እድሜ ከሆነ ምን ይሆናል? በዛው ተያይዞ ላናረግዝ እንችላለን ማለት ነው እንጂ የቤተሰብ ምጣኔ እስከምንፈልግ ድረስ፣ እኛ ማርገዝ እስከምንፈልግ ድረስ በእቅድ የማይመጣን እርግዝና ከመከላከል ውጪ መሀን የሚያደርግ የእርግዝና መከላከያ እስካሁን የለም። Abortion ግን ይዞ የሚመጣውን consequence አሁንም ደጋግሜ ነግሬያችኋለሁ። አንዱ ጸጸትን ይዞ ይመጣል፣ regret ማድረግን ይዞ ይመጣል ማለት ነው። ምክንያቱም በኋላ ላይ ስናጣ ወደኋላ ተመልሰን ጸጸት ውስጥ እንገባለን። የተለያየ ህመሞችን እንግዲህ ቅድም እንዳልኳችሁ እስከ ጡት ካንሰር ማርገዝ እስከ ጡት ካንሰርን የሚያክል ነገር የሚከላከልልን፣ እኛ ግን እዚህ ጋር በማቋረጥ ያመጣነው ችግር ይህንን ይዞ ይመጣል ማለት ነው። ስለ mifi፣ ስለ በመድኃኒት ስለሚደረጉ፣ በመዋጥ በማህፀን በሚገቡ፣ በ sublingual በሚቀመጡ፣ እነዚህ በምራቅ ግራና ቀኝ ተቀምጠው በሚደረጉ የመድኃኒት ውርጃዎች ምንድን ነው ሂደታቸው? ምንድን ነው አካሄዳቸው? ጽንሱ ላይ የሚያመጡት ሂደት ምንድን ነው? በተወሰነ ገልጬላችኋለሁ። ሌላ ደግሞ በመጠረግ የሚሰሩ abortion ኖች ይህንንም በተወሰነ ለማስረዳት ሞክሬያለሁ። ምክንያቱም cervix ላይ scar መፍጠር ማለት ነው። ያ ጠባሳ አንዱ ወደፊት ጽንሱ ቆንጥጦ ዘግቶ ይዞ መቆየት አቅቶት ሊያስወርድ ይችላል። ሁለተኛ ደግሞ ማህፀንን አስገደድ ደጋግመን እንዲከፈት ማድረግ ልክ እዛ የመጀመሪያው trimester ላይ ሊሆን ይችላል፣ ሁለተኛው trimester ላይ ሊሆን ይችላል። ወይ ደግሞ ልጁ 9 ወር ሳይደርስ ማህፀን ከፍቶ ልጁን እንዲወጣ ያደርጋል ማለት ነው። አንዱ እንግዲህ በዋነኝነት ትልቁ ችግር ይሄ ነው ማለት ነው። ቅድም የነገርኳችሁ ቁጥር ቀላል አይደለም። ከሁለት ጊዜ በላይ abortion ያሰራች እናት ከ51 እስከ 62% ይገጥማል። እናቶች እንግዲህ እንዲህ አይነት ችግር ውስጥ ያልፋሉ ማለት ነው። አንድ ጊዜ ያሰራች እናት ግን በዛ ከአስራ የመጀመሪያውን ቁጥር እንደገለጽኩላችሁ በዛ percent ታክል ትቸገራለች ወይ ደግሞ እንቸገራለን ማለት ነው። ስለዚህ ዛሬ በዋነኝነት የ abortion ን highlight ይዤላችሁ መጥቻለሁ። Abortion በመድኃኒት የሚደረግ፣ abortion በመጠረግ የሚደረግ፣ Asherman syndrome ምንድን ነው የሚለውን ሁሉ በተወሰነ ለማብራራት ሞክሬያለሁ። ከጤናችን አንጻር፣ ከስነ ልቦናችን አንጻር፣ ከማህበራዊ ህይወታችን አንጻር እንደዚህ አይነት ነገሮች እንግዲህ ወደ እናንተ ሲመጡ እናንተ እንድትማሩበት፣ እንዲህ አይነት ነገሮች እንዳይመጡ የምትከላከሉበት ሁኔታዎችን እንግዲህ ይጠቅማቸዋል ብዬ በማሰብ ነው።
ሰላም ሁኑልኝ። ሰላም ያገናኘን። አስተያየት እየሰጣችሁ፣ like፣ share እያደረጋችሁ፣ comment እያደረጋችሁ እንደምትቆዩ እኔም ደግሞ በእርግጠኝነት ለጥያቄዎቻችሁ መልስ ለመስጠት ታትሬ እንደምሰራ አምናለሁ። አመሰግናለሁ። ደህና ሁኑልን። ሰላም ያገናኘን። በሚቀጥለው ጊዜ ደግሞ ስለ መደፈር የሚል ይዤ እመጣለሁ። መደፈር በሴት ልጆቻችን ላይ፣ መደፈር በወንድ ልጆቻችን ላይ ይዞ የሚመጣው የጤና ችግር ምንድን ነው? የጤናው ችግርስ እንዴት ነው ሊፈታ የሚችለው? ስለዚህ ምን ማድረግ ልጆቻችንን ተኩላ እንዳይበላብን ስለ ተኩላውስ ባህሪ ምን ማወቅ አለብን የሚለውን ቀጣይ ላይ በሰፊው ይዤ እመጣለሁ። ሰላም ያገናኘን። ደህና ሁኑልኝ። ሰላም ቻው።